እያገላበጥሽ እየተሸከሸክሽ በአንድ ምንድኔ ማን ምንድን ነው የሚባል ባንጋሊና
ሌላ ሽማግሌ ጠብሳችሁ ባመጣችሁት እኔ oh my God እና ዊግ አድርጋችሁ እከክ ቢሆን እኮ I'm so proud you። የራሳቸውን የሚሰሩ። አሁን እኔ በጣም የወደድኳት social media ላይ ሪም ጎልድ የምትባል ልጅ ሙስሊም ናት። ሂጃብ ለብሳ ነው የምትገባው፣ በስርዓት ነው። ዋት ያርጋ የወርቅ ጡት ማስያዣ ትሸጣለች። እንደዛ ያል በቃ ያራዳ በቃ ምንም ሳትቁላል ሳትል ችሎቷን አሳይታ የወርቅ ቡታንታ ጡት ማስያዣ ትሸጥላለች። በቃ ይሄ ነው ሀቢባ ሳትቁላላ ዱቅ ብላ ስሜት ህክስ ልጅ እኔ በጣም ነው የምወዳት። ጎበዝ አታክት ስትረዳ ነው። ሳይረዱ ሽቶ መቀባትና መቆላት ምን ያመጣል? አፈር ነው የሚመስሉት እኮ ከ filter ውጭ ነገር እንትን ማለት አላዛር ከኩኒውት ስልክ
ሽማግሌ የምታገላበጥ ምናምን ብላ የምትሰድበኝ
ብትል አንቺ ምንሽ ነው የሚጎዳው? ለምን ታለቅሻለሽ? እሺ አይለቀስም ቲክቶክ ላይ ማሬ።
አይደለም። በቃ ሀቢባ ሰው የማይናገር ሰው ሲሆን እንደዚህ ማለት እኔ ራሷ ናት እኮ ያለችኝ።
Don't take TikTok serious. No, ማልቀስ የለብሽም።
ራሷ ባትለኝ ችግር የለም። Mention አድርጋኝ የጻፈችው ራሷ።
ቆይ አንዴ ልፈልጋቸው። ይህን እምቢ ያለኝ እንትናቸው ቤታዮና ኪዲ።
እንዴ የምን እኔ እኮ ሲጀመር የማንም ቲክቶክ ምናምን ምናምን ስላለ ሽማግሌ አንድ ሰው የውሸት በማያውቀውን ሰው መጥቶ ስላለ እኔም ባል አያውቁት አያውቃቸው።
ቆይ ቢቢ አንቺ ባልሽ ወጣት ነው፣ ቆንጆ ነው፣ እኛ እናውቃለን፣ እኔ አውቃለሁ። ለምሳሌ ምን አገባሽ? የዓለም ሕዝብ ባሏ ሽማግሌ ነው ቢል ምንድን ነው ችግርሽ? ቢሉስ?
ለምንድን ነው የምትለኝ? እኔ እኮ ሀቡ ማንም ሰው ያለ ጥፋቴ፣ እኔ በጥፋቴ ምንም አይመስለኝም። ያለ ጥፋቴ ግን ማንም ሰው እንዲናገረኝ አልፈልግም። ማንም ሰው እራሷ mention አድርጋኝ ጽፋ አንብቤላት mention አድርጋኝ ነው የጻፈችው። ቪዲዮ መውጣት ይችላል።
ብዙ ነገር አሳልፌ ከሰጠሁት በኋላ እሱ ፍቅር ያዘኝ ምናምን ነገር አለ። እሱ አለ፣ እኔ ያላመንኩበት ነገር አለ፣ ፍቅሩን ያላመንኩበት ማለት ነው። እና እኔ ደግሞ ለዛ ዝግጁ አይደለሁም። እሱን መቃወም ምናምን ፈልጌ ሳይሆን ዝግጁ አይደለሁም። እና ይህ ነገር በቃ ስላልተቀበልኩት ምናምን አላውቅም። ከዛው በቃ ያን ለስራው የጀመርንበትን ብር ምናምንም በዛው ሳይሰጠኝ ቀረ። ከዛ መሀል ላይ እኔ ያ የሚደርሰኝ ብር አለና ያን ሲመጣ ብዬ የሆነ ስራዎችን ጀምሬ ነበርና በመሀል ላይ እንትን አደረገብኝ አደረገ እሱ ብር ሳይሰጠኝ ሲቀርና በቃ ቻናሌ ምናምን ሸጥ ብሎ የተነሳበት ዋናው ምክንያቱ የሆነ ስራ ጀምሬ ያ ብር ሲመጣ ላስገባ ነበር ከእሱ ጋር የሰራ ነው ማለት ነው። ፍቅር ያዘኝ ሲለኝ ያለሁበትን ነገር ታውቃላችሁ። እሱ ጋር ስቀርበው በጣም እንደ ጓደኝነት እንደ ወንድምነት በጣም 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 over ያለፈ አውርቼዋለሁኝ፣ ስለኔ ነግሬዋለሁኝ። ስለኔ እናንተ ከምታውቁበት በላይ ሊያውቅ ይችላል፣ ያውቃልም ነግሬዋለሁ። በቃ እኔ ፍላጎቴን ህልሜን ምናምን ነግሬዋለሁ። በቃ እኔ በወንድምነት እንደሆነ ሁሉ ነገር አምኜ በቃ ብዙ ነገር አሳልፌ ከሰጠሁት በኋላ።
ምንድኔ ማን ምንድን ነው የሚባል ባንጋሊና ሱዳኒ ቁጭ ብለሽ አትሚ ቆሻሻ attention ያጣሽ ምቀኛ ሪም እንደው የምትባለው እንደውም እዚህ መታ እንትን መስጠትሽ አለቅላቂ ጥንባታ ቆሻሾች በጣም ነው ባቢ ባዛ ማለት ከነሱ ትሻላለች።
No, በቤታ account እኮ ቤታን surprise።
No, ሂዱ በቃ እኛ game ኣችን ላይ ከነሱ ትሻላለች ብዬ ነው guys ያሰብኩት። እስኪ እናንተ ተመልከቱ ሰውን እስካሁን ድረስ ቆይ ቆይ አንዴ ጨርስ ሂዱ። እግዚአብሔርን በጣም ነው ያናደደኝ። እስኪ አስቡት guys፣ ሀቢባ ትመጣለች፣ ሊያ ትመጣለች ብለን ቁጭ ብለን እየጠበቅናቸው በጊዜ ገብቼ ቁጭ ብዬ እየጠበቅኳቸው አክብሬያቸው ወድጃ እነሱም እኮ እንደ ሰው እኮ ሰው እንደ ሰው ጥሩ ሁሉ ሰው ጥሩ አይሆንም። ሀቢባ እንደ ግለሰብ ችግር ይኖርባታል። እኔም እንደ ግለሰብ ችግር አለብን። ጥሩ ጎን አለብን፣ መጥፎ ጎን አለብን። ሙሉ እኔ ባለጌ መጥፎ ልባል አልችልም። ደግም
ደግሞ አረብ ሀገር ሲባል እኔ ግርም ይለኛል። ለምንድን ነው የአረብ ሀገር ያሉትን ሴቶች ግን በተለየ አይን የምትመለከቱት guys? ለምንድን ነው? እስኪ ይህም ብቻ እኔ የማይገባኝ ይሄንን የአረብ ሀገር ገረድ ትላላችሁ፣ የአረብ ሀገር ሸርሙጣ፣ የ Europe ሸርሙጣ ናት የሚል የለም፣ የአሜሪካ ሸርሙጣ ናት የሚል የለም guys። የአረብ ሀገር ሸርሙጣ፣ የአረብ ሀገር እንደዚህ፣ የአረብ ሀገር እንደዚህ፣ እኔ ግርም ይለኛል። እንደው guys እንደው እኮ ጉልበት ተበዝብዞ የሚኖሩበት ሀገር እኮ አረብ ሀገር እኮ ነው። እንደው ድክም ብሎሽ የምትኖሩ እንደው በሰዓት እናንተ በሰዓት ስለምትሰሩ፣ ምክንያቱም በሰዓት ስትሰሩ በሰዓት ቆንጆ ብር ስለምታገኙ ነው። የእውነት እንደው ድክም እንደው ግርም ይለኛል። ገብርኤልን የ Europe ሸርሙጣ ናት፣ የአሜሪካ ሸርሙጣ ናት የሚል ሰው አለ የሉም ነው የምትሉት? አዳቤ ሺሻ ቤት ተገትረው ቁጭ ብለው የሚያመሹ የሚያድሩ አሜሪካ ሀገር ሴቶች የሉ የሉ?
እስኪ ንገሩኝ። የሉም? ባልሽን እየቀማች የምትኖር ሴት የለችም አሜሪካ ሀገር? ብር አለው እሱ እኮ ያንን የሚጨሰውን ነገር የሚሸተተውን ነገር ነው የሚሰራው ምናምን ብለው የሰው ባል እያሳደዱ በየሺሻ ቤት ውስጥ ቁጭ ብላ የሀበሻ ጠላ ቤት ውስጥ የሚኖሩ የሉም? ታዲያ እነሱ ምን የቢሮ ሰራተኞች ናቸው? ቢዝነሶች አይደሉ? የሚያሯሩጡ የሉም? ጥቁሮችን የሚያሯሩጡ ሀበሾች እስኪ አሜሪካ ሀገር ያላችሁ የሉም? የሉም? እንደዚህ አይነት ሴቶች የሉም አሜሪካ ሀገር ላይ ቁጭ ብላ ጥቁሮች የሚጨሰውን ነገር ያንን ስሙን አልጠራውም ያንን ነገር ምናምን እንትን ይላሉ ምናምን ያመጣል። እሱ እኮ ብር አለው፣ እሱ እኮ ሚሊዮነር ነው፣ እሱ እኮ እንደዚህ እኮ ነው፣ እሱ እኮ እንትን ምንድን ነበር ደግሞ ይሄ ሀበሾች ብዙ የሚነዱት guys ሀብታም ያደርጋል አሉ። መኪናው ስሙ ምንድን ነው የሚጎተተው መኪና? ንገሩኝ ንገሩኝማ guys፣ የሚጎተተው መኪና አለ አሜሪካ ሀገር ሀበሻ ወንዶች የሚነዱት፣ እሱን ከነዳ ብር አለው ነው የሚሉት አሉ። ሀበሾች ብር አለው ይላሉ guys። ምንድን ነበረ guys ስሙ ጥሩልኝ። ይሁን ሀበሻ ሆኖ ራሱ ማለት ነው ይሄ የሚጎተተውን መኪና ከነዳ ሀብታም ነው አሉ። ምክንያቱም ከሆነ ጊዜ በኋላ ነው ከመኪና የሚወርደው። እዛው መኪና ነው የሚበላው፣ እዛው መኪና ነው የሚተኛው፣ እዛው ነው። ከዛም ከሆነ ጊዜ በኋላ ከመኪናው ይወርዳል። Truck, yes, truck የሚነዱት ሀበሾች guys ልንገራችሁ፣ truck የሚነዱት ሀበሾች በብዛት ማለት ነው በብዛት ሀብታሞች ናቸው አሉ። እንዴት አትሉኝ? በብዛት መኪናው ራሱ truck ይገዛሉ አሉ። ልንገራችሁ truck ኡን ይገዛሉ እና ደግሞ ባለትዳሮች ምናምን ናቸው። ሚስት ልጆች ምናምን አሏቸው። ልንገራችሁ እናንተ ለሀገሬ ልጆች፣ ለምንድን ነው የአረብ ሀገር ሴት ብቻ በዚህ ስሟ የምትጠራው እንዴ? እናወራለን። ካወራንማ ሁሉንም ዝርግፍ እያደረግን ነው እንጂ ምን አባታችሁ ቁጭ ብላችሁ አዳምጡ።